በእስራኤል የሚኖሩ ኢትዮጵያውያን የእስራኤል መንግስት ከወሬ ይልቅ በተግባር ሊያሳይ ይገባል አሉ። በትላንትናው ዕለት በፈረንጆቹ አቆጣጠር በ1970ዎቹ ወደ እስራኤል ሲጓዙ ሕይወታቸው ላለፈ አይሁድ ኢትዮጵያውያን የመታሰቢያ ዝግጅት ማድረጋቸው ዘግበን ነበር። በዝግጅቱ ላይ ታዲያ የእስራኤል ጠቅላይ ሚኒስቴር ቤንጃሚን ኔታንያሁና ፕሬዚዳንቱ ሩቬን ሪቭሊን ተገኝተው መንግስታቸው ለኢትዮጵያውያን ተገቢውን እገዛ እንዳላደረገ ተናግረዋል። ከዚህ በኋላም በሀገሪቱ አለ ስለተባለው የዘረኝነት እንቅስቃሴን ለማጥፋት ቃል ገብተዋል ሲል ታይምስ ኦፍ እስራኤል ነው የዘገበው። አንዳንድ ኢትዮጵያውያኖች ከእቅድ ይልቅ ተገቢው አሰራር በተግባር ላይ የሚውል ትክክለኛ አስተዳደር ሊኖር ይገባል እያሉ ነው። በመሆኑም የተቃውሞ ሰልፍ ተጠናክሮ ሊቀጥል ይገባል ሲሉ አስተያየታቸውን ይሰጣሉ። በአንጻሩ ባለስልጣናቱ የተናገሩት እቅድ በማክበር ለአፍሪካውያን ስደተኞች የሚደረገው አስተዳደር ሙሉ ለሙሉ ስርዓታዊ በሆነ መንገድ እንደሚቀየር እርግጠኛ እንደሆኑ ሀሳባቸውን ይገልጻሉ።